አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። ህወሓት ገለልተኛ አይደሉም ያላቸው ኦሉሴጉን ኦባሳንጆ የድርድሩን ሂደት አስመልክተው ለአፍሪካ ህብረት ሪፖርት አቀረቡ። የጋምቤላ ክልል የሥነ ምግባር ጉድለት ባለባቸው የጸጥታ አካላት ላይ ህጋዊ እርምጃ መውሰድ መጀመሩን ገለጸ። ሱዳን ከኤርትራ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ጄኔራል አብዱል ፈታህ ቡርሃን ተናገሩ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ሰኔ 10 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ከእናንተ ጋር ቆይታ የማደርገው ደግሞ ካስኝር ጋር ነኝ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ህወሓት ገለልተኛ አይደሉም ያላቸው ኦሉሴጉን ኦባሳንጆ የድርድሩን ሂደት አስመልክተው ለአፍሪካ ህብረት ሪፖርት አቀረቡ። በሰሜኑ ግጭት ሰላማዊ መፍትሄ ለማምጣት ህወሓትና የፌዴራል መንግስቱን እያደራደሩ መሆናቸውን እየገለጹ ያሉት የአፍሪካ ህብረት አደራዳሪ ኦሉሴጉን ኦባሳንጆ የደረሱበትን ውጤት በተመለከተ ለህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ሪፖርት አቅርበዋል። ሊቀመንበሩ የድርድር ሂደቱን አስመልክተው በሰጡት መግለጫ ግጭቱን ለመፍታት የተወሰዱ ቁልፍ የመተማመን እርምጃዎችን በደስታ እንደሚቀበሉትም ገልጸዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
የሰሜኑ ጦርነት ከተጀመረበት ዕለት አንስቶ ሁሉም ተዋጊ ኃይሎች ግጭት አቁመው ወደ ሰላማዊ ድርድር እንዲመጡ ዓለም አቀፍ ተቋማት ሲወተውቱ የቆዩ ሲሆን፣ የፌዴራሉ መንግስት ከአሸባሪ ቡድን ጋር እንደማይደራደር ሲገልጽ፣ ህወሓት በበኩሉ የተለያዩ ቅድመ ሁኔታዎችን ሲያስቀምጥ ቆይቷል። የአፍሪካ ህብረትም ግጭቱን ለመፍታት ሁለቱን አካላት ለማደራደር ጥረት እያደረገ መሆኑ ቢገለጽም፣ ባሳለፍነው ማክሰኞ በፓርላማ ቀርበው ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከህወሓት ጋር በድብቅ የጀመረው ድርድር የለም ሲሉ፣ ዶክተር ደብረጽዮን ገብረ ሚካኤል በተመሳሳይ ቀን በሰጡት መግለጫ እስካሁን ድርድር አልተጀመረም ሲሉ ተደምጠዋል። የህወሓቱ መሪ ለዓለም አቀፍ ማህበረሰብ እንዲደርስ በጻፉት ደብዳቤ ገለልተኝነታቸው ላይ ጥርጣሬ ያለን ያሏቸውን የአፍሪካ ህብረት አደራዳሪ ኦሉሴጉን ኦባሳንጆ የሰላም ጥረት በማጣጣል የኬንያው ፕሬዝዳንት ኡሁሩ ኬንያታ ከመንግስት ጋር እንዲያደራድሯቸው ጠይቀዋል። ባለፈው ሳምንት ወደ መቀሌ አቅንተው ከህወሓት ሰዎች ጋር መክረው የተመለሱት ኦሉሴጉን ኦባሳንጆ በቀጣይ ቀንም ከጠቅላይ ሚኒስትር አብይ አህመድና ከፌዴራል መንግስት ከፍተኛ ልዑክ ጋር በመሆን ወደ ኦሮሚያ ክልል ባሌ ዞን በማቅናት እያደረጉት ባለው የሰላም ጥረት ጉዳይ መነጋገራቸው ተገልጿል። የሰላም ሂደቱ አዝጋሚ ቢሆንም ጥሩ ውጤት እየታየበት ነው ያሉት አደራዳሪው ለአፍሪካ ህብረት ኮሚሽነር ሙሳ ፋኪ ማሃማት የደረሱበትን ውጤት በተመለከተ ሪፖርት አቅርበዋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በኢትዮጵያ የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የተወሰዱ ቁልፍ የመተማመን እርምጃዎችን በደስታ እንደተቀበሉት ገልጸዋል። ሊቀመንበሩ በሰጡት መግለጫ ሁለቱ ወገኖች የደረሱትን የሰብአዊ እርቅና የተኩስ አቁምን ተከትሎ ለተጎዱ ክልሎች የሚደርሰው የሰብአዊ ድጋፍ መሻሻሎችን በደስታ እንደተቀበሉት አስታውቀዋል። ህብረቱ በይፋዊ ድረገጹ እንዳስነበበው እነዚህ እርምጃዎች በአፍሪካ ህብረት ከፍተኛ ተወካይ በተደረጉ ጠንካራ የዲፕሎማሲ ጥረቶች የተገኙ መሆናቸውን ሊቀመንበሩ አንስተዋል። በዚህም አጠቃላይ ግጭቶች እንዲቀንሱ ሆነዋል። ይህም ተጠናክሮ ሊቀጥል ይገባል ብለዋል። ሊቀመንበሩ የኢትዮጵያ ፌዴራላዊ መንግስትና ህወሓት ግጭቱን በሰላማዊ መንገድ ለመፍታት የወሰዱትን እርምጃ አድንቀው እያደረጉት ያሉትን ፖለቲካዊ ውይይት እንዲቀጥሉም አበረታተዋል። በኢትዮጵያ ዘላቂ ሰላምና መግባባት እንዲፈጠር ያላቸውን አጋርነት በመግለጽም በሰላማዊ ድርድር መፍትሄ ለማምጣት ላደረጉት ያላሰለሰ ጥረትም ምስጋና ችረዋል። ሊቀመንበሩ ዓለም አቀፉ ማህበረሰብ ለኢትዮጵያ ህዝብ የሚያደርገውን ድጋፍ አጠናክሮ እንዲቀጥልና በአፍሪካ ህብረት መሪነት የተጀመረውን የሰላም ሂደት እንዲደግፍም ጠይቀዋል።
የጋምቤላ ክልል የሥነ ምግባር ጉድለት ባለባቸው የጸጥታ አካላት ላይ ህጋዊ እርምጃ መውሰድ መጀመሩን ገለጸ። የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ውገቱ ኦዶንግ ዛሬ በሰጡት መግለጫ በከተማው የሚታየውን ህገወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከመላው የጸጥታ አካላት ጋር በቅንጅት እየተሰራ ይገኛል ብለዋል።
ኃላፊው አክለውም ከሰሞኑ ግጭት ጋር በተያያዘ የስነ ምግባር ጉድለት ያለባቸው የጸጥታ አካላት እንዳሉ መንግስት ባደረገው ማጣራት ማረጋገጡን ጠቅሰው ህጋዊ እርምጃ መውሰድ መጀመሩንም አስታውቀዋል። ሰላማዊት ወንደሰን።
ማክሰኞ ሰኔ 7 ቀን 2014 ዓ.ም ራሳቸውን ኦነግ ሸኔና የጋምቤላ ነጻነት ግንባር ብለው የሚጠሩት ታጣቂ ቡድኖች በጋራ በከፈቱት የተቀናጀ ተኩስ የከተማዋን አብዛኛውን ክፍል ለመቆጣጠር ጥረት አድርገው እንደነበረ የዓይን እማኞች ለጣቢያችን መናገራቸውን ዘግበን ነበር። ታዲያ ከማክሰኞ ዕለት ጀምሮ ለተከታታይ 4 ቀናት የጋምቤላ ከተማንም በፍጹም ውጥረት ውስጥ እንደምትገኝ አባይ ቴሌቪዥን ዛሬ ማለዳ ያነጋገራቸው የጋምቤላ ከተማ ነዋሪዎች ተናግረዋል። ከዚህ ጉዳይ ጋር ተያይዞ የጋምቤላ ክልል መንግስት የጸጥታ ሁኔታውን ለማርገብ ከጸጥታ አካላት ጋር በቅንጅት እየሰራው ነው ሲል ዛሬ ባወጣው መግለጫ አስታውቋል። የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ውገቱ ኢዲንግ እንዳሉት በከተማው የሚታየው ህገ ወጥነትን ለመቆጣጠርና በንጹሃን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከመላው የጸጥታ አካላት ጋር በቅንጅት እየተሰራ ይገኛል ሲሉ ገልጸዋል። ምንም እንኳን የጸጥታውን ሁኔታ ለማርገብ እየተሰራ ነው ቢባልም የጸጥታ ኃይሉ የሚወስደው እርምጃ ንጹሃንን ሰለባ አድርጓል ሲሉ የሚከሱም አልጠፉም። እንደ ማሳያም ከሰሞኑ በአማጽያኑ የተፈጸመውን ጥቃት ተከትሎ በማህበራዊ ሚዲያዎች ላይ እየተዘዋወረ ያለውን ቪዲዮ በመጥቀስ የክልሉ ጸጥታ ኃይሎች ሰላማዊ ሰዎችን ኢላማ ያደረገ እርምጃ እየወሰዱ ነው የሚሉ አስተያየቶች ተሰንዝረዋል። ይህንን አስመልክቶ የኮሚኒኬሽን ኃላፊው በሰጡት አስተያየት እንደገለጹት በማህበራዊ ሚዲያዎች ብሔርን መሰረት ያደረገ ጥቃት ተፈጽሟል በሚል የሚናፈሰው ወሬ ከእውነት የራቀ ነው ሲሉ ገልጸዋል። ይሁን እንጂ በጠላት ጦር ላይ በተወሰደ እርምጃ ከከተማው ሕዝብ ጋር በመመሳሰል ተጨማሪ ጥቃት ለመፈጸም ሲንቀሳቀሱ የተገኙ የጠላት ጦር ላይ የተወሰደ እርምጃ መሆኑንም ኃላፊው ተናግረዋል። ነገር ግን ከሰሞኑ ግጭት ጋር በተያያዘ የስነ ምግባር ጉድለት ያለባቸው የጸጥታ አካላት እንዳሉ መንግስት ባደረገው ማጣራት ማረጋገጡን የጠቀሱት ኃላፊው ተገቢውን ማጣራት በማድረግ ህጋዊ እርምጃ መውሰድ መጀመሩን አስታውቀዋል። በቀጣይም ያልተገባ ተግባር የፈጸሙና የሚፈጽሙ የጸጥታ አካላት ላይ እየተወሰደ ያለው ህጋዊ እርምጃ ተጠናክሮ እንደሚቀጥልም ኃላፊው አቶ ውገቱ አብራርተዋል። ህብረተሰቡ የአካባቢውን ሰላም እየጠበቀ የዕለት ተዕለት እንቅስቃሴው እንዲያውን ጥሪ ያስተላለፉት ኃላፊው የአገልግሎት ሰጪ ተቋማት መደበኛ ስራቸውን ማከናወን መጀመራቸውንም ተናግረዋል። አልፎ አልፎ ያልተከፈቱ የአገልግሎት ሰጪ ተቋማት የከተማው ሰላም ወደ ነበረበት ስለተመለሰ ያለምንም ስጋት ወደ መደበኛ ስራቸው እንዲመለሱ የኮሚኒኬሽን ጽህፈት ቤት ኃላፊው አስገንዝበዋል። ተቆርጠው የቀሩ የጠላት ጦር በህብረተሰቡ መሀል እንደሚገኙ የጠቀሱት አቶ ውገቱ ህብረተሰቡ በአቅራቢያው ለሚገኙ የጸጥታ ኃይል መረጃ በመስጠት ለሰላሙ ዘብ መቆም እንዳለበትም በመግለጫቸው ወቅት አሳስበዋል። በህዝቦች መካከል የነበረውን የመከባበርና በሰላም አብሮ የመኖር እሴቶችን ለማጠልሸት የሚጥሩ አካላትን በጋራ መግታት እንደሚገባም ነው የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ውገቱ ዱንግ ጥሪያቸውን ያቀረቡት።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራይላ ነሙትና ሰላማዊት ወንደሰን እንደሚከተሉ ያቀርባሉ። ተከታትለን መለስ።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከአፍሪካው ኦሪዮን ኤኤስቲ ኩባንያ ጋር የትብብር ስምምነት ተፈራረመ። የኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴር በአሜሪካ ሰሜን ቨርጂኒያ ዋና መቀመጫውን ካደረገው ኦሪዮን አስት የተሰኘ የአሜሪካ የሳተላይት ኩባንያ ጋር በትብብር የመስራት ስምምነትን ተፈራርሟል። ዛሬ አርብ ሰኔ 10 ከሰዓት በኋላ በኢንተር ሌግዠሪ አዲስ ሆቴል በተደረገ ስምምነት የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዶክተር በለጠ ሞላን ጨምሮ ሌሎች ከፍተኛና የመንግስት የስራ ኃላፊዎችና እንግዶች ተገኝተዋል። ሚኒስተሩ ዶክተር በለጠ ሞላም ከቴክኖሎጂና ሳተላይት ኩባንያው ባለቤትና ፕሬዝዳንት አልቪን አሌክሳንደር ጋር በመሆን በይፋ ስምምነቱን አጽድቀዋል። በስምምነቱ ወቅት ኢትዮጵያ የስፔስ ኢንዱስትሪውን አቅም በመጨመር ሀገራዊና አህጉራዊ ተጠቃሚነትን የማረጋገጥ ሚናዋን ለመወጣት ፍላጎት እንዳላት ተመላክቷል። የኩባንያው ባለቤት አልቪን አሌክሳንደር ድርጅታቸው በስፔስ ቴክኖሎጂ ሳተላይት ልማትና ተያያዥ ጉዳዮች ላይ ከኢትዮጵያ መንግስት ጋር በትብብር ለመስራት ፍላጎት እንዳለው ገልጸዋል። ኩባንያቸው በህዋ ቴክኖሎጂ መሰረተ ልማት ግንባታ፣ የሰው ኃይል ልማትና ኢንቨስትመንት አተኩሮ የሚሰራ እንደሆነና ከኢትዮጵያ መንግስት ጋር ተቀራርቦ ለመስራት ያላቸውን ቁርጠኝነት አብራርተዋል። የዛሬው ስምምነት ኢትዮጵያ በቴክኖሎጂው ረገድ ከዚህ በፊት ወደ ኋላ የቀረችባቸውን ጥቂት ዓመታት ሊያካክስ እንደሚችልም ተጠቁሟል።
ሌተናል ጀነራል ይልማ መርዳሳ አየር ኃይሉ በአፍሪካ ቀዳሚ የመሆን ራዕይ ይዞ እየሰራ እንደሚገኝ ተናገሩ። የኢፌዴሪ አየር ኃይል በ2020 ዓ.ም በአፍሪካ ቀዳሚ አየር መንገድ የመሆን ራዕይ ይዞ እየሰራ መሆኑን የአየር ኃይሉ አዛዥ ሌተናል ጀነራል ይልማ መርዳሳ ተናግረዋል። ሌተናል ጀነራሉ ይህንን ያሉት የአዲስ አበባ ከተማ ምክር ቤት አባላት የኢፌዴሪ አየር ኃይልን በጎበኙበት ወቅት ነው። በዚህ ወቅት ሌተናል ጀነራሉ በሰጡት ማብራሪያ የኢትዮጵያ አየር ኃይል ቀደም ያለ ታሪክ ያለው መሆኑን ጠቅሰው በ2020 ዓ.ም የራሱን ተዋጊ አውሮፕላኖችና ሄሊኮፕተሮች ማምረት የሚችል በአፍሪካ ቀዳሚ አየር ኃይል የመሆን ራዕይ ይዞ እየሰራ መሆኑን ገልጸዋል። የአየር ኃይል ጠቅላይ መምሪያም የሀገሪቱን የአየር ወሰን ከማስጠበቅ አኳያ ጠንካራ አቋም ያለው መሆኑን አብራርተዋል። የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልቃድር በበኩላቸው ኢትዮጵያን ወደ ከፍታ ለማሻገርና ከጠላት ጥቃት ለመጠበቅ የምትሰሩ የአየር ኃይል የቁርጥ ቀን ጀግኖች በመሆናችሁ ኮርተንባችኋል ማለታቸውን ከከንቲባው ጽሕፈት ቤት ያገኘነው መረጃ ያመለክታል።
ተቋማት ለሚሰሯቸው የመሰረተ ልማት ግንባታዎች ቁፋሮ በሚያከናውኑበት ወቅት ከሌሎች መሰረተ ልማቶች ጋር መናበብ እንዳለባቸው ተገለጸ። በግንባታው ዘርፍ የተሰማሩ የግልም ሆነ የመንግስት ተቋማት ለሚሰሯቸው የመሰረተ ልማት ግንባታዎች ቁፋሮ በሚያከናውኑበት ወቅት ከኢትዮጵያ ኤሌክትሪክ አገልግሎት ጋር በመናበብ መስራት እንደሚገባቸው ማሳሰቢያ ተሰጥቷል። በመዲናዋ በግልም ሆነ በመንግስት ተቋማት የሚሰሩ የመሰረተ ልማት ግንባታዎች ከመሬት በታች በተቀበሩ የኤሌክትሪክ መስመሮች ላይ ጉዳት እያደረሱ መሆኑን የደቡብና የምዕራብ አዲስ አበባ ዲስትሪክቶች አስታውቀዋል። የደቡብ አዲስ አበባ ዲስትሪክት ዳይሬክተር አቶ ጂሻ ካሳ በበጀት ዓመቱ በቃሊቲና ለቡ አደባባይ አካባቢ በመሬት ውስጥ በተቀበሩ የኤሌክትሪክ አስተላላፊ መስመሮች ላይ በመንገድ ስራ ምክንያት አደጋ መድረሱን ጠቅሰው በዚህም ከ11.6 ሚሊዮን ብር በላይ የሚገመት 4500 ሜትር የኤሌክትሪክ ገመድ ወድሟል ብለዋል። ጉዳቱ የደረሰው በአዲስ አበባ መንገድ ስራዎች፣ በኢትዮ ቴሌኮምና በኢትዮጵያ ንግድ ባንክ አዲስ የህንጻ ግንባታ መሆኑን አቶ አህመድ አስታውቀዋል። ይህንን ተከትሎም በእነዚህ አካባቢዎች በደረሰው ጉዳት ተቋሙ 11 ሚሊዮን 920 ሺህ ብር 249 ብር መታጣቱን ጠቅሰው የደረሰውን ኪሳራ ተቋማቱ በህግ አግባብ እንዲከፍሉ ይደረጋል ማለታቸውን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። በአዲስ አበባ በአንድ ተማሪ ላይ ድብደባ የፈጸሙ የፖሊስ አባላት በቁጥጥር ስር ዋሉ። የአዲስ አበባ ፖሊስን የደንብ ልብስ የለበሱ ፖሊሶች አንድ ተማሪን ከበው ድብደባ ሲፈጽሙ የሚያሳይ ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ላይ እየተዘዋወረ ይገኛል። በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ከትላንት በስቲያ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት አምልጦ የሄደን አንድ ተማሪ አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል ፈጽመውበታልም ተብሏል። የአዲስ አበባ ፖሊስ በጉዳዩ ላይ ባወጣው መግለጫም በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል ፈጽመዋል የተባሉ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ እንዳስታወቀው ፖሊስ መረጃው ከደረሰ በኋላ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። በማንኛውም ሁኔታ ውስጥ የሕግ አስከባሪነት መነሻው ሕግን ማክበር መሆኑን ያስታወቀው ፖሊስ የዜጎችን ሕጋዊ መብት የሚጻረሩ የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልና በማንኛውም ሁኔታ ሕገወጥ ተግባራት ሲፈጽሙ ህብረተሰቡ በያገባኛል ስሜት የሚሰጠውን መረጃ አጠናክሮ እንዲቀጥል ፖሊስ ጥሪውን አስተላልፏል።
ሊዲያ ታፈሰ የአፍሪካን ዋንጫ ከሚዳኙ ዳኞች መካከል አንዷ ሆና ተመረጠች። የኢትዮጵያ እግር ኳስ ፌዴሬሽን ዓለም አቀፍ ዳኛ ሊዲያ ታፈሰ በሞሮኮ አስተናጋጅነት ከሰኔ 25 ጀምሮ በሚካሄደው የሴቶች የአፍሪካ ዋንጫ ላይ እንዲዳኙ የተመረጡ ዳኞች ዝርዝር ውስጥ መካተቷን አስታውቋል። ፌዴሬሽኑ ዓለም አቀፍ ዳኛ ሊዲያ ከዚህ ቀደም የሴቶች የአፍሪካና የዓለም ዋንጫን ጨምሮ በበርካታ ውድድሮች ላይ ተመርጣ በብቃት ስትጫወት መቆየቷን ገልጿል። አሁን ካፍ ይፋ ባደረገው ዝርዝርም በሞሮኮ አስተናጋጅነት በሚካሄደው የሴቶች የአፍሪካ ዋንጫ ላይ ሊዲያ ታፈሰ በመሀል ዳኝነት ከተመረጡ 16 ዳኞች መካከል አንዷ መሆን ችላለች።
ሱዳን ከኤርትራ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ጄኔራል አብዱል ፈታህ ቡርሃን ተናገሩ። የሱዳን ወታደራዊ መሪ ሌተናንት ጄኔራል አብዱል ፈታህ ቡርሃን ካርቱምና አስመራ የሁለቱን ሀገራት ሕዝቦች ጥቅም ለማስጠበቅ የሁለትዮሽ ግንኙነታቸውን ማሳደግ እንዳለባቸው አሳስበው ሀገራቸው ከኤርትራ ጋር ያላትን ጠንካራ ግንኙነት ይበልጥ ለማሳደግ ፍላጎት እንዳላት ተናግረዋል። ኤርትራ በበኩሏ በሱዳን ሰላምና መረጋጋት እንዲሰፍን የአልቡርሃን ወታደራዊ መንግስት እያደረገ ያለውን ጥረት እንደምትደግፍ ገልጻለች። ዳሩሰላም ተሾመ ተጨማሪ ዘገባ አላት።
ሱዳን ከኤርትራ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ጀነራል አብዱልፈታህ አልቡርሃን ተናገሩ። የሱዳን ወታደራዊ መሪ ሌተናል ጀነራል አብዱልፈታህ አልቡርሃን ሀገራቸው ከኤርትራ ጋር ያላትን ጠንካራ ግንኙነት ይበልጥ ለማሳደግ ፍላጎት እንዳላቸው ተናግረዋል። ጀነራሉ ይህንን የተናገሩት በሱዳን የኤርትራ አምባሳደር ኢሳ አህመድ ኢሳን በቤተ መንግስታቸው ተቀብለው ባነጋገሩበት ወቅት ሲሆን፣ ካርቱምና አስመራ የሁለቱን ሀገራት ህዝቦች ጥቅም ለማስጠበቅ የሁለትዮሽ ግንኙነታቸውን ማሳደግ አለባቸው ብለዋል። አምባሳደር ኢሳ አህመድ የፕሬዝዳንት ኢሳያስ አፈወርቂን መልእክት ለጀነራሉ ያደረሱ ሲሆን፣ ኤርትራ በሱዳን ሰላምና መረጋጋት እንዲሰፍን የአልቡርሃን ወታደራዊ መንግስት እያደረገ ያለውን ጥረት እንደምትደግፍ አረጋግጠዋል ሲል የሱዳን ዜና አገልግሎት ሱና ዘግቧል። በተመሳሳይ አምባሳደሩ ከወር በፊት የፕሬዝዳንት ኢሳያስን መልእክት ለሱዳን ወታደራዊ መሪዎች ጀነራል አልቡርሃንና ጀነራል ሀምዳን ዳጋሎ ባደረሱበት ወቅት ባደረጉት ንግግር የሱዳን ሰላምና መረጋጋት ጉዳይ የአፍሪካም የደህንነት ጉዳይ መሆኑን አንስተው ካርቱም ያጋጠማትን ችግር በራሷ መንገድ የመሻገር አቅም አላት ማለታቸው ይታወሳል። ፕሬዝዳንት ኢሳያስ አፈወርቂ ለሱዳን ወታደራዊ መንግስት ምክትል መሪው ጀነራል ሞሐመድ ሀምዳን ዳጋሎ የላኩት መልእክት በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነትና ትብብር ማጠናከር ላይ ያተኮረ መሆኑ ተገልጿል። ጀነራል ሞሐመድ ሀምዳን ዳጋሎ በበኩላቸው በሱዳንና በኤርትራ መካከል ያለውን ግንኙነትና ሁለቱ ሀገራት በቀጠናዊና ዓለም አቀፍ መድረኮች ላይ ያላቸውን ትብብር አንስተው ይህን ግንኙነት የሁለቱን ሀገራት ህዝቦች ጥቅም በሚያስጠብቅ አግባብ ማሳደግ እንደሚገባም አጽንኦት ሰጥተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባለፈው ወር ወደ ሱዳን ካርቱም ባቀናው ከፍተኛ ልዑክ በላኩት መልእክት ሱዳን በጀነራል አልቡርሃን አመራር ያጋጠሟትን ፖለቲካዊና ኢኮኖሚያዊ ቀውሶች እንደምትሻገር እምነታቸውን መግለጻቸው ይታወሳል። ሌተናል ጀነራል አብዱልፈታህ አልቡርሃን በበኩላቸው ፕሬዝዳንት ኢሳያስ ላሳዩት ድጋፍ ያመሰግኑ ሲሆን ምንም እንኳን ውስጣዊና የውጭ ችግሮች ቢኖሩም ሁኔታዎች እየተሻሻሉ ነው ማለታቸውም አይዘነጋም። ጀነራሉ አክለውም ወታደራዊው መንግስታቸው ሰላማዊ ሽግግር እንዲኖር እየሰራ መሆኑን መናገራቸውንና ሁለቱ ወገኖች በቀጠናዊና የሁለትዮሽ ጉዳዮች ላይ መምከራቸውንም አቶ የማነ ገብረ መስቀል ባሰፈሩት የትዊተር መረጃ አመልክተዋል። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳለህ የመሩት የኤርትራ ከፍተኛ ልዑክ ቡድን ለ5 ቀናት ቆይታ ማድረጉንና በቆይታውም ከወታደራዊ መሪዎቹ ጀነራል አልቡርሃንና ጀነራል ሞሐመድ ሀምዳን ዳጋሎ ጋር መምከራቸውንም የማስታወቂያ ሚኒስትሩ የማነ ገብረ መስቀል ገልጸዋል። ከኦስማን ሳለህ በተጨማሪ የፕሬዝዳንት ኢሳያስ አማካሪ የማነ ገብረአብ በልዑካኑ የተካተቱ ሲሆን ልዑካኑ የፕሬዝዳንት ኢሳያስ መልእክት ለጀነራል አልቡርሃን ያደረሰ ሲሆን ኤርትራ በሱዳን የፖለቲካ ኃይሎች መካከል ያለውን ልዩነት ለመፍታት ቀደም ሲል ምክረ ሀሳብ አቅርባ እንደነበር ተዘግቧል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ለአዲስ አበባ ከንቲባነት የተወዳደሩት አቶ ክቡር ገና ከኢዜማ አባልነት ለቀቁ። አቶ ክቡር ገና ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መልቀቃቸውን ገልጸዋል። አቶ ክቡር ከአባልነት የለቀቁት ከፖለቲካዊ አቋምና ሕሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ እንደሆነ ገልጸው አሁን የየትኛውም ፓርቲ አባል አለመሆናቸውን ተናግረዋል። አቶ ክቡር ከፓርቲው አባልነት ለመልቀቅ የወሰኑት ከተጨባጭ እውነታ ጋር ላለመጋፈጥ፣ በተለይ ደግሞ ፓርቲውን እያጋጠሙት ካሉት ወቅታዊ ፈተናዎች ለማምለጥ እንዳልሆነም ጠቅሰዋል። አቶ ክቡር ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበትን ተገቢ ያልሆነ የሁለቱ ፓርቲዎች ስምምነት ወይም አጋርነት ያስከተለው ተገቢ ውሳኔ እንዳልሆነ ሊታወቅልኝ ይገባልም ብለዋል። በመደበኛም ሆነ መደበኛ ባልሆኑ መድረኮች ፓርቲው ከተነሳበት ዓላማ ባፈነገጠ መልኩ ለገዢው ፓርቲ ያሳየው መለሳለስ ተገቢ አለመሆኑን በመግለጽ አስፈላጊውን ማስተካከያ እንዲያደርግ በተደጋጋሚ እንደ ፓርቲ አመራርም እንደ አባልነትም የቻሉትን ሁሉ ጥረት ሲያደርጉ እንደነበረም ገልጸዋል። ገዢው ፓርቲ የሚያቀነቅነውን የብሔር ፌዴራሊዝም የሚያስከትላቸውን አውዳሚ ውጤቶች መደገፍ ዓላማና ግብን ለሽርፍራፊ ስልጣን መስዋዕት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱም ሆነ ለአገሪቱ ፖለቲካ ብሎም ለነገዋ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም የሚል ሀሳብ መስጠታቸውንም አላይን ዘግቧል።
የአፋር ሕዝብ ፓርቲ ከአፋር ፖለቲካ ፓርቲዎች የጋራ ምክር ቤት ራሱን ማግለሉን ገለጸ። የአፋር ሕዝብ ፓርቲ የአፋር የፖለቲካ ፓርቲዎች የጋራ ምክር ቤት ያልተሳተፍኩበትና ከአቋሜ የሚጻረር መግለጫ በማውጣቱ ራሴን ከምክር ቤቱ አግልያለሁ ሲል ዛሬ ባወጣው መግለጫ አስታውቋል። ፓርቲው በመግለጫው የጋራ ምክር ቤቱ አባል በመሆን እየተንቀሳቀስኩ የነበረ ቢሆንም ጉዳዩ ከአብሮነት ወደ ግለኝነት ያዘነበሉ አካሄዶችን ላለፉት 3 ዓመታት ተመልክቻለሁ ብሏል። ምክር ቤቱ በግልጽ የሕዝብን ስብራቶች በመደበቅ ላይ የተሰማራ በመሆኑ ከጋራ ምክር ቤቱ ጋር በዚህ መልኩ መቀጠል ለአፋር ሕዝብና ለፓርቲው ከጥቅሙ ጉዳቱ ያመዘነ መሆኑን ተመልክቻለሁ ሲልም ወርፏል። በዚህም የተነሳ ከሰኔ 4 ቀን 2014 ዓ.ም ጀምሮ ራሴን ከጋራ ምክር ቤቱ አግልያለሁ ያለው ፓርቲው ከተጠቀሰው ቀን ጀምሮ ምክር ቤቱ የሚያወጣቸው መግለጫዎችም ሆኑ መልእክቶች አይወክሉኝም ብሏል። ጠቅላይ ፍርድ ቤቱ መዓዛ መሐመድ በ10,000 ብር ዋስትና እንድትፈታ ወሰነ። ሮሃ ቲቪ የተሰኘ ሚዲያ መስራችና ባለቤት የሆነችው ጋዜጠኛና የፖለቲካ ተንታኝ መዓዛ መሐመድ በ10,000 ብር ዋስትና እንድትፈታ ጠቅላይ ፍርድ ቤቱ መወሰኑን ሮሃ ዘግባለች። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10,000 ብር ዋስ ከእስር እንድትለቀቅ ባለፈው ሳምንት መወሰኑ ይታወሳል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ተጨማሪ 5 ቀናትን ለፖሊስ መፍቀዱን ተከትሎ መዓዛ ከእስር ሳትለቀቅ ቀርታለች። የጋዜጠኛ መዓዛ መሐመድ ጠበቆች ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10,000 ብር ዋስትና ከእስር እንድትለቀቅ መወሰኑን ዘገባው ጠቅሷል። በተመሳሳይ የመጀመሪያ ደረጃ ፍርድ ቤት በ10,000 ብር ዋስትና እንዲወጣ የፈቀደለት ጋዜጠኛ ሰለሞን ሹመዬ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ለፖሊስ የምርመራ ጊዜ ዳግም የ5 ቀን የጊዜ ቀጠሮ መስጠቱ ይታወቃል። ይሁን እንጂ በጠበቆቹ በኩል በጠየቀው ይግባኝ መሰረት ጠቅላይ ፍርድ ቤቱ የታችኛው ፍርድ ቤት ውሳኔ ተከብሮ በ10,000 ብር ዋስ ከእስር ተፈቷል። በሌላ በኩል ደግሞ የጠበቃ አዲሱ ጌታነህን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በ30,000 ብር ዋስ ከእስር እንዲወጣ ፈቅዷል።
ለኢንዱስትሪዎች ለማቅረብ የታቀደው የጥጥ መጠን ከጸጥታ ችግሮች ጋር በተያያዘ ከግማሽ በታች መቀነሱ ተነገረ። የኢንዱስትሪ ሚኒስቴር ባለፉት 10 ወራት ለጨርቃ ጨርቅ ኢንዱስትሪዎች ለማቅረብ ከታቀደው 35,000 ቶን ጥጥ ውስጥ ማሳካት የተቻለው ከግማሽ በታች መሆኑን አስታውቋል። በተለያዩ የሀገሪቱ አካባቢዎች ያሉ የጸጥታ ችግሮች ሚኒስቴር መስሪያ ቤቱ ጥጥን ጨምሮ ሌሎች ግብዓቶችን ባቀደው ልክ ለኢንዱስትሪዎች እንዳያቀርብ ምክንያት እንደሆነበትም ገልጿል። ይህ የተገለጸው ሚኒስቴር መስሪያ ቤቱ የ10 ወራት እቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ነው። በወቅቱ የኢንዱስትሪ ሚኒስትር አቶ መላኩ አለበል አሁን በስራ ላይ ያሉ አምራች ኢንዱስትሪዎች እየገጠማቸው ካለው ችግር ውስጥ 55% የሚሆነው ከግብዓት አቅርቦት ጋር የተያያዘ መሆኑንም ተናግረዋል። የአቅርቦት ችግሩ የተፈጠረው በሀገር ውስጥ የሚመረቱ የግብርናና የማዕድን ጥሬ ዕቃዎችን በመመጠን በአይነትና በጥራት በቂ ባለመሆናቸው እንደሆነ ገልጸው ከውጭ ምንዛሬ ጋር በተያያዘም የግብዓት አቅርቦት ችግር እንደሚታይም ጠቅሰዋል። እንደ ጨርቃ ጨርቅ ኢንዱስትሪዎች ሁሉ የምግብ ዘይት አምራች ኢንዱስትሪዎችም ተመሳሳይ የግብዓት አቅርቦት ችግር እንዳጋጠማቸው መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። በራስ ጠቆሮ ጥብቅ ደን በደረሰው የእሳት አደጋ 4 ሄክታር መሬት ላይ የሚገኝ ደን ላይ ጉዳት መድረሱ ተገለጸ። የአምባሰል ወረዳ ምክትል ዋና አስተዳዳሪ አቶ ሰለሞን መንገሻ እንደገለጹት ሰኔ 6 2014 ሌሊት ጀምሮ ተከስቶ የነበረው የእሳት አደጋ እስከ ሰኔ 9 ቀን 2014 ምሽት 12 ሰዓት ድረስ በተደረገ የተቀናጀ ጥረት መቆጣጠር መቻሉን አስረድተዋል። ከመልክዓ ምድራዊ አቀማመጡ አመቺ አለመሆንና በደኑ ውስጥ ተቀጣጣይ ሳር ከመብዛቱ ጋር ተያይዞም የእሳት አደጋውን ለማጥፋት የሚደረገውን ጥረት አዳጋች አድርጎት እንደነበረ በእሳት ማጥፋቱ ሂደት የተሳተፉት የአካባቢው የህብረተሰብ ክፍሎች ገልጸዋል። የእሳት አደጋው ወደ ሌላ አካባቢ እንዳይዛመትና እሳቱን ለማጥፋትም የአካባቢው ማህበረሰብ፣ መምህራንና የጸጥታ አካሎች ርብርብ ማድረጋቸው ተገልጿል። የራስ ጠቆሮ ደን ስፋት 8 ሄክታር ሲሆን 4 ሄክታሩ መሬት ላይ የሚገኘው ጥብቅ ደን ላይ ጉዳት መድረሱ ተረጋግጧል። የአምባሰል ወረዳ ፖሊስ ጽሕፈት ቤት ከራስ ጠቆሮ ጥብቅ ደን ቃጠሎ ጋር ተያይዞ አንድ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ነው ብሏል። የአደጋው መንስኤ እርሻ ማሳን ለማስፋፋት በተለኮሰ እሳት መሆኑን ፖሊስ ገልጿል።
የተከበራችሁ ውድ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊና ታማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።